የተወደዳችሁ የሐናንያ ቤተሰቦች እንደምን ሰነበታችሁ? እኔ መጋቢ ቴዎድሮስ ነኝ። ካለፈው ሳምንት እንቀጥላለን ከጀመርነው። ዛሬ የምናየው ስለ መሪ ባህሪ፣ የመሪ ባህሪ ወይም የመሪ ልብ የሚለውን ሀሳብ እንመለከታለን። ባለፈው ያነሳውን ተወሰነ ለማስታወስ ያክል ስለ የተለያየ የአመራር አይነቶች ተመልክተናል። የተለያየ የአመራር አይነቶች አሉ። ነገር ግን ክርስቶስ ለቤተ ክርስቲያን ዲዛይን ያደረገው ደግሞ ያዘጋጀው የአመራር ዘይቤ እና ቤተ ክርስቲያን ልትመራበት የሚገባው አገልጋይ መሪነት እንደሆነ ተመልክተናል። ፈላጭ ቆራጭ አመራር አለ፣ democratic leadership አለ፣ laissez-faire አመራር አለ እና ትክክለኛው አመራር ግን የአገልጋይ መሪ አመራር እንደሆነ ቤተክርስቲያን ሊኖር የሚገባው አመራር እሱ እንደሆነ ተመልክተናል ማለት ነው። በተፈጥሯዊ ስጦታና በመንፈሳዊ መሪነት መካከል ያለውን ልዩነት አንስተን ተመልክተናል። ዛሬ የምናየው ደግሞ ስለ መሪ ባህሪያት፣ የመሪ ልብ ወይም የመሪ ባህሪያት። በአንድ ወቅት ታላቁ የግሪክ ፈላስፋ ፕላቶ ይመስለኛል፣ ስሙን አላስታውስም፣ ግን ፋኖስ መብራት ይዞ በገበያ መካከል ይሄድ ነበር። በቀን መብራት አብርቶ በገበያ መካከል ሲሄድ ሰዎች እንዴ በቀን እንዴት መብራት አብርተህ ትሄዳለህ ይሉታል። አይ ሰው እየፈለግኩ ነው አለ። ሰው እየፈለግኩ ነው ማለት በሰዎች መካከል ሰው እየፈለገ ማለት ነው። እና ዛሬ እግዚአብሔር ሰዎችን ይፈልጋል። ዛሬ እግዚአብሔር መሪዎችን ይፈልጋል። ምን አይነት መሪዎች? መንፈሳዊ መሪዎች፣ ዋጋ ለመክፈል የተሰጡ ሰዎች፣ መንፈሳዊ መስፈርት የሚያሟሉ ሰዎችን እግዚአብሔር ይፈልጋል። ማለት እግዚአብሔር ዓላማውን ለመፈጸም በሰው እንደሚጠቀም በብሉይ ኪዳን ብቻ ሳይሆን ዛሬም በአዲስ ኪዳን ውስጥ ግልጽ የሆነ ነገር ነው። በብሉይ ኪዳን እግዚአብሔር ዓላማውን ለመፈጸም በሰዎች ተጠቅሟል። በነ ሙሴ፣ በነ ዳዊት፣ በዮሴፍ ተጠቅሟል። በአዲስ ኪዳንም እግዚአብሔር ዓላማውን ለመፈጸም ሰዎችን ሲፈልግ፣ ሰዎችን ሲመርጥ እንመለከታለን። ስለዚህ እግዚአብሔር ዓላማውን ለመፈጸም ከኛ መካከል ሰዎችን ይፈልጋል። ለምሳሌ እግዚአብሔር ዳዊትን ምን አለው? እንደ ልቤ የሆነ ፍቃዴን ሁሉ የሚያደርግ የእሴይን ልጅን ዳዊትን አገኘሁት አለ። እንደ ልቤ የሆነ ፍቃዴንም የሚያደርግ ዳዊትን አገኘሁት። ስለዚህ ዳዊት በእግዚአብሔር የተገኘ፣ ለእግዚአብሔር የተገኘ መሪ ነው። So እግዚአብሔር ሰዎችን፣ እውነተኛ ሰዎችና ለእርሱ የሚመቹ ሰዎችን ይፈልጋል። ቤተ ክርስቲያንም ሰዎችን ትፈልጋለች። በተለያየ ክርስቲያናዊ አገልግሎት ዘርፎች እውነተኛ መሪዎችን ቤተ ክርስቲያን ትፈልጋለች። ስለዚህ እግዚአብሔር የራሱ የሆኑ ሰዎችን መፈለግ በመጽሐፍ ቅዱስ ውስጥ በተደጋጋሚ የተጠቀሰ ሐሳብ እንደሆነ እንመለከታለን። ብዙ ሰዎችን ሳይሆን አንድን ሰው፣ ቡድንን ሳይሆን ለእርሱ የተሰጡ ሰዎችን እግዚአብሔር ዛሬም ይፈልጋል። እግዚአብሔር ዛሬም ሰዎችን ይፈልጋል። ስለዚህ አንደኛ ሳሙኤል 13:14 ላይ እነሆ እግዚአብሔር እንደ ልቡ የሚሆንለትን ሰው አግኝቷል ይላል። እግዚአብሔር እንደ ልቡ የሚሆንለትን ሰው አግኝቷል ይላል። ማን? ዳዊትን። ስለዚህ ዳዊት እንደ እግዚአብሔር ልብ የሆነ፣ እንደ እግዚአብሔር ፍቃድ የሆነ፣ የእግዚአብሔር ልብ ያስደሰተ ሰው ነው አገኘሁት አለ እግዚአብሔር። ለእግዚአብሔር የተገኘ ሰው ነው ዳዊት። ስለዚህ እግዚአብሔር ሰው ይፈልጋል ማለት ነው። በየዘመናቱ እግዚአብሔር ለእርሱ የተመቹ ሰዎችን ይፈልጋል። በኤርምያስ 4:25 ላይ አየሁ እነሆም ሰው አልነበረም ይላል። እንደዚሁም ኤርምያስ 5:1 ላይ በኢየሩሳሌም መንገድ እየተመላለሳችሁ ሩጡ፣ ተመልከቱ፣ እወቁ፣ በአደባባይ ፈልጉ፣ ፍርድን የሚያደርገው እውነትን የሚሻውን ሰው ታገኙ እንደሆነ ይቅር እላታለሁ ይላል። ፍርድን የሚያደርግ እውነትን የሚሻ ሰው ታገኙ እንደሆነ ይቅር እላታለሁ። እግዚአብሔር ሰው ይፈልጋል። እንደዚሁም ሕዝቅኤል 22:30 ላይ ቅጥርንም የሚጠግን ምድሪቷንም እንዳላጠፋ በፈረሰበት በኩል በፊት የሚቆምልኝ ሰው በመካከል ፈለግኩ፣ ነገር ግን አላገኘሁም ይላል። እግዚአብሔር ሰው ይፈልጋል። እግዚአብሔር ሰው ይፈልጋል። በብሉይ ኪዳን ብቻ አይደለም፣ በአዲስ ኪዳንም እግዚአብሔር ሰው ይፈልጋል። ምክንያቱም ዛሬም እግዚአብሔር ዓላማውን መፈጸም ስለሚፈልግ ዓላማው የሚፈጽሙለት ሰዎችን እግዚአብሔር ይፈልጋል። ለእርሱ የተመቹ ሰዎችን እግዚአብሔር ይፈልጋል። እነዚህ አይነት ሰዎች ደግሞ የእርሱን መንፈሳዊ መስፈርትን የሚያሟሉና የሚጠበቅባቸውን ዋጋ ለመክፈል የተዘጋጁ ሰዎች ናቸው። ስለዚህ እንደዚህ አይነት ሰዎችን እግዚአብሔር እውቀትም ክህሎትም እንኳን ባይኖራቸው እግዚአብሔር በብዙ እንደሚጠቀምባቸው ከቤተ ክርስቲያን ታሪክ በመጽሐፍ ቅዱስም እንመለከታለን። ኢየሱስ የመረጣቸው 12ቱ ደቀ መዛሙርት በዓለማዊ መመዘኛ ስናይ ለታላቅ መሪነት የሚያበቃ ነገር አልነበራቸውም፣ እውቀት አልነበራቸውም። አሳ አጥማጅ የነበሩ ሰዎች ናቸው። ስለዚህ ከአሳ አጥማጅነት ነው የጠራቸው። እውቀት አልነበራቸውም። ነገር ግን እርሱ የሚፈልገውን ማንነት አይቷል። በእነሱ ውስጥ የተማሪነት ልብ ነበራቸው። የእግዚአብሔርን መንግስት የሚራቡ ሰዎች ነበሩ። እግዚአብሔርን መንግስት የሚፈልጉ ሰዎች ነበሩ። እውነተኞች ነበሩ። ስለዚህ እነዚህን ሰዎች ለታላቅ ተልእኮ መረጣቸው ማለት ነው። መምረጥ ብቻ አይደለም፣ ለዚህ ተልእኮ አዘጋጃቸው። 3 ዓመት ተኩል ወደፊት ለሚጠብቃቸው ተልእኮ፣ ወደፊት ላለው ተልእኮ ሲያዘጋጃቸው እንመለከታለን። ስለዚህ እግዚአብሔር ዛሬም ሰውን ምን ያደርጋል? ይፈልጋል። እኔና እናንተን ይፈልገናል። እግዚአብሔር ለራሱ ዓላማ እግዚአብሔር ይፈልጋቸዋል። እግዚአብሔር ሰው እየፈለገ ነው። በሰው መካከል ሰው እየፈለገ ነው። በቤተ ክርስቲያን መካከል ሰው እየፈለገ ነው። በአገልጋዮች መካከል ሰው እየፈለገ ነው። በመሪዎች መካከል ሰው እየፈለገ ነው። ምክንያቱም ሰው ራስ ወዳድ ስለሆነ ከእግዚአብሔር ኪንግደም፣ ከእግዚአብሔር መንግስት ይልቅ የራሱን መንግስት፣ ከእግዚአብሔር ሐሳብ ይልቅ የራሱን ሐሳብ ስለሚከተል፣ ስለሚያስቀድም እግዚአብሔር የራሱን የእግዚአብሔርን መንግስት የሚያስቀድሙትን የእሱን ሐሳብ የሚያስቀድሙትን ሰዎች ይፈልጋል። ነቢዩ ሕዝቅኤል ነው ኢሳይያስ ማንን ልላክ ማንስ ይሄድልኛል ሲል ሰማሁ ይላል። ከዛ ጌታ እኔን ላከኝ እኔ እሄድልሃለሁ አልኩ። ስለዚህ ዛሬም የእግዚአብሔርን ድምፅ ሰምተው እኔ ያለሁኝ ጌታ ሆይ እኔን ላከኝ የሚሉ ለእርሱ የተመቹ ሰዎች፣ ለእርሱ የተሰጡ ሰዎችን እግዚአብሔር ይፈልጋል፣ ይጠቀምባቸዋል። ስለዚህ እግዚአብሔር በሰው ይጠቀማል። አዎ፣ ዋናው ይጠቀማል ሳይሆን እግዚአብሔር ሰው ያገኝ ይሆን ወይ ነው ጥያቄው። እግዚአብሔር ሰው ያገኝ ይሆን ወይ? ወደ ቤቱ ሲመጣ እግዚአብሔር ሰው ያገኝ ይሆን ወይ?
እግዚአብሔር በሰው መካከል ሰው ይፈልጋል። እውነተኞቹን ይፈልጋል። አንዳንድ ሰዎች በተፈጥሮ የታደሉ ስጦታ ሊኖራቸው ይችላል። ሰዎች የሚማርክ እውቀትና ብቃት ሊኖራቸው ይችላል። መንፈሳዊነት ከሌላቸው ግን ውጤቱ ባዶ ነው። በጣም የሚገርም እውቀት ያላቸው ሰዎች አሉ። የሚገርም ችሎታ ያላቸው ሰዎች አሉ። ሰውን መማረክ የሚችል ችሎታ ያላቸው ሰዎች አሉ። ነገር ግን መንፈሳዊነት ከሌላቸው ከንቱ ነው። አንድ የሆነ ቦታ ላይ ያነበብኩት ጥቅስ ትዝ ይለኛል። ታክሲ ውስጥ ይመስለኛል፣ ታክሲ ውስጥ ወይ የሆነ ቦታ አንብቤ ያነበብኩት ነገር ነው። መጥፎ ባህሪ ይላል። መጥፎ ባህሪ ልክ እንደ ፈነዳ ጎማ ነው። ካልቀየሩት በስተቀር የትም አያደርስም ይላል። መጥፎ ባህሪ እንደ ፈነዳ ጎማ ነው። የፈነዳ ጎማ የትም አያደርስም። ልክ ነው፣ እስካልተቀየረ ድረስ። በፈነዳ ጎማ የትም አትሄዱ፣ የትም አትሄዱ። ስለዚህ ጎማችሁ ሲፈነዳ ምንድነው የሚደረገው? ያ ጎማ የግድ ምን ማድረግ አለበት? መቀየር አለበት። ልክ እንደዛው ነው። መሪ መጥፎ ባህሪዎች፣ ለሌላው ምሳሌ የማይሆኑ ነገሮችን ማስወገድ አለበት ማለት ነው። መለወጥ አለበት መሪ። ባለፈው አንድ ምሳሌ ነግሬያችኋለሁ። አንድ ዓለምን ለመለወጥ ስለተነሳ ሰው፣ ሰውየው መጀመሪያ ተማረ፣ ዓለምን ለመለወጥ ማለት ነው። ከዛ ስራ መስራት ጀመረ፣ ገንዘብ አገኘ። ስለዚህ ዓለምን ለመለወጥ ተነሳ ማለት ነው። እና ለዓመታት ሞከረ፣ ግን አልተሳካም። ምንም ውጤት የለም። ከዛ አይ በቃ እስቲ ደግሞ በአህጉሬን ደግሞ መለወጥ አለብኝ ብሎ ተነሳ ማለት ነው። አሁንም ብዙ ገንዘብ invest አድርጎ አህጉሩን ለመለወጥ ተነሳ። አሁንም ምንም ውጤት የለም። ለዓመታት ቢደክምም ምን ውጤት አላመጣም። ከዛ አገሩ ላይ በቃ አገሬን ነው መለወጥ ያለብኝ አለ። አሁንም ምንም ውጤት የለም። ከዛ መጨረሻ ላይ የገባው ነገር ምንድን ነው? መጀመሪያ እኮ እኔ አልተለወጥኩም ማለት። መጀመሪያ እኔ ራሴ አልተለወጥኩም። እኔ ሳልለወጥ፣ አያችሁ፣ ይሄ ሰው መጀመሪያ ራሱ ሳይለወጥ ዓለምን ለመለወጥ ነው የተነሳው። ራሱ ሳይለወጥ መለወጥ አንችልም። ራሳችን ሳንለወጥ ዓለምን ልንለውጥ አንችልም። እንደው እንደክማለን፣ እንለፋለን እንጂ ዓለምን መለወጥ አንችልም። ነገር ግን ዓለምን የለወጡ ሰዎች ደግሞ አሉ። እግዚአብሔር የተጠቀመባቸው፣ እግዚአብሔር የሰራባቸው ታላላቅ ስራ የሰሩ ሰዎች በዓለም ላይ አሉ። በዓለም ላይ ታላላቅ ስራ የሰሩ እግዚአብሔር የተጠቀመባቸው ታላላቅ መንፈሳዊ መሪዎች አሉ። እንደነ ማርቲን ሉተር፣ ሌሎች ብዙ እንደነ ዊሊያም ኬሪ፣ ሌሎችም ሚሽነሪዎች እንደ ዴቪድ ሊቪንግስተን፣ ሌሎችም ታላላቅ ስራ የሰሩ ሰዎች አሉ። እግዚአብሔር የሰራባቸው ሰዎች አሉ። እግዚአብሔር የተጠቀመባቸው ሰዎች አሉ። ራሳችን ስንለወጥ ሌላውን መለወጥ እንችላለን። ራሱ ያልተለወጠ ሰው ግን ሌላውን መለወጥ አይችልም። ስለዚህ ለዓለም ሕዝብ ሁሉ መስዋዕት ለመሆን ክርስቶስ ራሱን ሰጥቷል። ምሳሌው እንድንከተል ፍለጋውን ትቶልናል። የክርስቶስን ምሳሌነት የሚከተል መሪ ደግሞ ሰዎች ደስ ብሏቸው ይከተሉታል። ስለዚህ መሪ የክርስቶስን ምሳሌነት የሚከተል ነው። ስለዚህ ቤተ ክርስቲያን ውስጥ መንፈሳዊነት ባላቸው በመለኮት ኃይል በተዳሰሱ አገልጋዮች የምትመራ ቤተ ክርስቲያን ምንጊዜም ታላላቅ ውጤቶች ታስመዘግባለች። ምን አይነት መሪዎች? መንፈሳዊነት ባላቸውና በመለኮት ኃይል በተዳሰሱ መሪዎች የምትመራ ቤተ ክርስቲያን ሁልጊዜ ከክብር ወደ ክብር ትሸጋገራለች። ሁልጊዜ የሚገርም ለውጥ፣ የሚገርም ውጤት ታስመዘግባለች። ፍሬያማ ናት ይህች ቤተ ክርስቲያን። በተቃራኒውስ እንደዚህ ያሉ መሪዎች ማጣት ደግሞ የቤተ ክርስቲያን ውድቀት ለመቃረቡ አይነተኛ ምልክት ነው። ስለዚህ ዛሬ ቤተ ክርስቲያን ውስጥ አገልጋይ መሪ ሳይሆን ራሱን የሚያገለግል መሪ የበዛበት ነው። ሌላውን ማገልገልና ራስን ማገልገል የተለያዩ ነገሮች ናቸው። So እግዚአብሔር መሪዎችን ሲጠራ ለቤተ ክርስቲያን ሌሎችን እንድናገለግል፣ ሌሎችን እንድንመግብ፣ ሌሎችን ተተኪዎችን እንድናፈራ ነው። አገልጋይ መሪ ከሌላው የሚለየው ነገር ምንድን ነው? ብዙ ጊዜ ነቀፋ ወይም criticize ሲደረግ ወይም ይሄን አስተካክል ተብሎ ሲነገር ይቀበላል። ትችትን ይቀበላል፣ ግሳጼን ይቀበላል፣ ምክርን ይቀበላል። አገልጋይ መሪ አንዱ መለያው መንገድ ሰዎች የሚሰጡትን በአገልግሎቱ ላይ ሊሆን ይችላል፣ በሕይወቱ ላይ ሊሆን ይችላል፣ የሚሰጡትን ምክርም ተግሳጽም አስተያየትም ይቀበላል። በጎ ባይሆንም እንኳን ማለት ነው። ጥሩ ያልሆነ አስተያየት እንኳን ቢሆን፣ በጣም ደስ የማይልም አስተያየት እንኳን ቢሆን ይሰማል። አይከፋውም፣ አይቆጣም፣ አይበሳጭም። ለምን እንደዚህ አይነት አስተያየት ተሰጠኝ አይልም። ለምን? አገልጋይ መሪ ነው። ለምን? ዝቅ ብሎ የሚያገለግል ነው። ስለዚህ ሁልጊዜ በእንደዚህ አይነት መንፈሳዊነት ባላቸውና በመለኮት ኃይል በተዳሰሱ መሪዎች የምትመራ ቤተክርስቲያን እድለኛ ናት ወይም ታድጋለች፣ የሚገርም ውጤትን ታስመዘግባለች ማለት ነው። ስለዚህ የቤተክርስቲያን መሪዎች ቤተክርስቲያን መሪዎችን በጥብቅ እየፈለገች ነው ማለት ነው። እግዚአብሔርም መሪዎችን ይፈልጋል፣ ቤተክርስቲያን መሪዎችን ትፈልጋለች። የተለወጡ መሪዎች፣ አገልጋይ መሪዎች፣ እግዚአብሔር ደስ የሚያሰኝ ሕይወት ያላቸው፣ እግዚአብሔር ደስ የሚያሰኝ ልብ ያላቸው ሰዎችን እግዚአብሔር ይፈልጋል። ለታላቅ ዓላማ ሊጠቀምባቸው፣ ለዓላማው፣ ለተልእኮ፣ ለስራው እግዚአብሔር ሊጠቀምባቸው እንደዚህ አይነት ሰዎችን እግዚአብሔር ይፈልጋል። So ስለ መሪነት ከኢየሱስ የምንማረው አስፈላጊው ነገር እርሱ ያስተማረውና የኖረው እንደ አገልጋይ መሪ ነው። ስለ ኢየሱስ ክርስቶስ ስንመለከት ኢየሱስ ክርስቶስ ገና የ mission statement ኡን ወይም የተልእኮ መግለጫውን ስናይ በሉቃስ 4 እና እንደዚሁም በኢሳይያስ 6 ከ1 እስከ 2 ላይ ስናይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል ልሰብክ እርሱ ቀብቶኛል፣ ለታሰሩት መፈታትን፣ ለታወሩት ማየትን እንዳውጅ፣ የተጨነቁትን ነፃ እንዳወጣ፣ የተወደደችዋን የጌታን ዓመት እንዳውጅ ልኮኛል ይላል። ይሄ የኢየሱስ ክርስቶስ mission statement ወይም የተልእኮ መግለጫ። ኢየሱስ ሲናገር እኔ የአባቴን ፍቃድ ልፈጽም መጥቻለሁ አለ። የአባቱ ፍቃድ ምንድን ነው? በዚህ ክፍል ላይ ተገልጿል ማለት ነው። ኢሳይያስ 61 ላይ እንደዚሁም ሉቃስ 4 ላይ ያ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንድሰብክ እርሱ ቀብቶኛል፣ ለታሰሩት መፈታትን፣ ለታወሩት ማየት እንዳውጅ፣ የተጨነቁትን ነፃ እንዳወጣ፣ የተወደደችዋን የጌታን ዓመት እንዳውጅ ልኮኛል። ስለዚህ ይሄንን የአባቱን ፍቃድ ለመፈጸም ወይም ለማገልገል ነው ኢየሱስ የመጣው። በማርቆስ 10:45 ላይ የሰው ልጅ ሊያገለግልና ሕይወቱን ለብዙዎች ቤዛ አድርጎ ሊሰጥ መጣ እንጂ ሊያገለግሉት አልመጣም ይላል። ስለዚህ ይሄም አንዱ የኢየሱስ ክርስቶስ የተልእኮ መግለጫ ነው፣ ወይም mission statement የምንለው ማለት ነው። So his mission statement እኔ የመጣሁት አለ ላገለግል ነው እንጂ ሰዎች እንዲያገለግሉኝ አይደለም የመጣሁት። የሰው ልጅ ሊያገለግል ሕይወቱን ለብዙዎች ቤዛ አድርጎ ሊሰጥ መጣ እንጂ ሊያገለግሉት አልመጣም። ስለዚህ ኢየሱስ በቀራጩ በዘኬዎስ ቤትም ቆሞ ስለ ተልእኮ በሌላ መንገድ አሁንም ሲገልጽ ምን ይላል? ምክንያቱም የሰው ልጅ የመጣው የጠፋውን ሊፈልግና ሊያድን ነው። He know his mission ማለት ነው። So mission ኑን ሊያገለግል ነው ኢየሱስ የመጣው። Mission ኑ ደግሞ ምንድን ነው? የጠፋውን መፈለግ ነው። ሰውን ማገልገል ነው mission ኑ ማለት ነው። So ከኢየሱስ ክርስቶስ የምንማረው ይሄንን ነው። So መንፈሳዊ መሪነት መንፈሳዊ ባህሪያትን ይጠይቃል ማለት ነው። ወይም አንድ መሪ ሊኖረው የሚገባ ሊያጎለብተው የሚገባ መንፈሳዊ ባህሪያቶች አሉ። እንደ ኢየሱስ ምሳሌ የሆነ ሕይወት ሊኖረው ይገባል። ለሌላው ምሳሌ መሆን አለበት። መሪ high ethical standard ሊኖረው ይገባል። ለሌላው ምሳሌ የሚሆን፣ ለሌላው ሞዴል የሚሆን። መሪ ስንል ራሱ ምሳሌ መሆን ማለት ነው። መሪነት ምሳሌ ሕይወት የሌለው ሰው ለሌላው መሪ ሊሆን አይችልም። ስለዚህ ስለ መሪነት ሲገባኝ መሪ እንደ ኢየሱስ ክርስቶስ በአራት አቅጣጫ የሚያድግ ነው። በሉቃስ 2:52 ላይ ኢየሱስ ክርስቶስ በጥበብ፣ በቁመት፣ በእግዚአብሔርና በሰው ፊት፣ በሞገስ በእግዚአብሔርና በሰው ፊት ያድግ ነበር ይላል። ስለዚህ መሪ በአራት አቅጣጫዎች ማደግ አለበት። የመጀመሪያው በጥበብ ማደግ አለበት። ጥበብ ስንል እውቀት ነው። በእውቀት አቅጣጫ intellectual dimension ማለት ነው። እና ይሄ ደግሞ ምን ማለት ነው? ዕለት ዕለት መጽሐፍ ቅዱስን ማንበብ፣ ከእግዚአብሔር ጋር የጥሞና ጊዜ መውሰድ፣ ትምህርት ስልጠናዎችን በዛ በትምህርትና በስልጠናዎች ማደግ አለበት አንድ መሪ ማለት ነው። መሪ ራሱን ማሳደግ አለበት። መሪ ራሱን ማሳደግ አለበት። ልክ እንደ ቋሪ ውሃ ሳይሆን እንደ ወራጅ ውሃ መሆን አለበት ማለት ነው። ሁለቱ የተለያዩ ናቸው፣ እቋሪ ውሃና ወራጅ ውሃ። ስለዚህ እቋሪ ውሃ ማለት ምንም የሚቀበል ነገር የለም፣ ምንም የሚሰጠውም ነገር የለም። ምንም ካልተቀበላችሁ ምንም መስጠት አትችሉም ማለት ነው። አንዳንድ ሰው እንደዚህ አይነት ሰው አለ። ምንም አይቀበልም፣ ምንም ደግሞ የሚሰጠው አዲስ ነገር የለም ማለት ነው። መሪ ስትሆኑ ግን መሪዎች ሁልጊዜ እንደ ወራጅ ወንዝ ናቸው። ሁልጊዜ ይቀበላሉ፣ ይማራሉ፣ ያነባሉ፣ ራሳቸውን ያዘጋጃሉ። ከጊዜው ጋር ለመሄድ በብዙ አቅጣጫ የሚተጉ ሰዎች ናቸው። ስለዚህ እነዚህ ሰዎች ለሌላው የሚሰጡት ነገር አላቸው ማለት ነው። አንድ ሰው ሲናገር ምን አለ? መሪ ማለት ስለ ሰዎች ሲናገር ሰዎችን በሶስት ከፍሎ አስቀመጠ። የመጀመሪያው በምንም ነገር የማይንቀሳቀሱ ሰዎች አሉ አለ። ሁለተኛው ደግሞ በሌሎች የሚንቀሳቀሱ ሰዎች አሉ። ሌላው ሌሎችን የሚያንቀሳቀሱ ሰዎች አሉ። የማይንቀሳቀሱ አሉ፣ የሚንቀሳቀሱ አሉ፣ ደግሞ ሌሎችን የሚያንቀሳቅሱ ደግሞ ሰዎች አሉ ማለት ነው።
ስለዚህ ስለ መሪዎች ስንነጋገር ሌሎችን ማንቀሳቀስ የሚችሉ ማለት ነው። ሌሎችን ማንቀሳቀስ የሚችሉ ሰዎች ናቸው። በሌላው ላይ ተጽዕኖ ማድረግ የሚችሉ ሰዎች ናቸው መሪዎች። ሌሎችን ማስከተል የሚችል ማለት ነው። ተከታይ የሌለው ሰው መሪ ሊሆን አይችልም ማለት ነው። መሪ ስንል ተከታይ አለ ማለት ነው። ተከታይ ከሌለ መሪ የለም ማለት ነው። ስለዚህ ሰው የሚከተለው መሪ ማለት ሰው የሚከተለው ሰው፣ ሰዎች ላይ በጎ ተጽዕኖ ማሳደር የሚችል ሰው፣ የግድ ስልጣን ስላለው አይደለም። መሪነት እንደውም ባለፈው ስንነጋገር ከስልጣን ጋር የተያያዘ አይደለም፣ ከ position ጋር አይደለም። ኢየሱስ position አልነበረውም፣ ግን እንደ ኢየሱስ በዓለም ላይ ተጽዕኖ ያደረገ እስከ ዛሬ ድረስ ማንም የለም በዓለም ላይ ማለት ነው። ስለዚህ ስለ መሪ ስንነጋገር መሪ ሁልጊዜ ራሱን ማሳደግ አለበት። ሁልጊዜ intellectual dimension ራሱን ማሳደግ አለበት። ሌላው በቁመት ማደግ፣ ኢየሱስ ክርስቶስ በቁመትም በጥበብም በቁመትም ያድግ ነበረ። እዚህ በቁመት physical growth የምንለው አካላዊ እድገት የምንለው ብዙ ጊዜ ይሄ ቁመት መጨመር አድርገን እናስበዋለን፣ ግን ያም ብቻ አይደለም። ስለዚህ ስለ physical እድገት ስናወራ ስለ ብዙ ነገር እናወራለን ማለት ነው። ስለ ጊዜ አጠቃቀማችን እናወራለን። ስለ ገንዘብ አጠቃቀማችን፣ ስለ ንብረት አጠቃቀማችን እና ስለ ብዙ ነገሮች በአካላዊ እድገት ስንል ስለ ገንዘብ አያያዛችን ሊሆን ይችላል፣ ስለ ንብረት አያያዛችን፣ ስለ ጊዜ አጠቃቀማችን፣ ስለ አስተሳሰብ ዘይቤያችን፣ ስለ አመጋገባችን፣ ስለ እንቅስቃሴያችን፣ ስለ እረፍት ጊዜያችን በጣም ሰፊ ነገር ነው። ስለዚህ እንደ መሪ እነዚህን ነገሮች ላይ ልናተኩር ይገባናል ማለት ነው። ተገቢ የሆነ የጊዜ አጠቃቀም ሊኖረን ይገባል። ጊዜያችንን ከፋፍለን መጠቀም አለብን ማለት ነው። ጊዜያችንን ከፋፍለን መጠቀም አለ። ሁልጊዜ ከሰዎች ጋር የምናሳልፈው ጊዜ ይኖራል። በአገልግሎት የምናሳልፈው ጊዜ ይኖራል። ከቤተሰባችን ጋር የምናሳልፈው ጊዜ ይኖራል። ደግሞ እረፍትም ጊዜ ደግሞ ያስፈልገናል ማለት ነው። ስለዚህ መሪ ጊዜውን ከፋፍሎ የሚጠቀም ሰው መሆን አለበት። Wisely ጊዜውን ከፋፍሎ የሚጠቀም ሰው መሆን አለበት። ሌላው በእግዚአብሔር ፊት በሞገስ ያድግ ነበረ። ይሄ spiritual growth ወይም መንፈሳዊ እድገት ማለት ነው። ስለዚህ መሪ በአራት አቅጣጫ ማደግ አለበት። የመጀመሪያው በጥበብ ማደግ አለበት፣ አካላዊ እድገት። ሶስተኛው ደግሞ መንፈሳዊ እድገት ያስፈልገዋል። Spiritual growth ማለት ነው። እና መንፈሳዊ እድገት ስንል አንድ ሰው ከእግዚአብሔር ጋር ዕለት ዕለት ምን ማድረግ አለበት? Personally ከእግዚአብሔር ጋር መጓዝ ማለት ነው። መንፈሳዊ እድገት የሚመጣው አንድ ሰው ከእግዚአብሔር ጋር ዕለት ዕለት ራሱን በእግዚአብሔር ቃል devotion time እያጠና በእግዚአብሔር ፊት ጊዜ እየወሰደ ስለዚህ ነው እንጂ ስለ መንፈሳዊ እድገት ስንነጋገር አንዴ የሚመጣ ነገር አይደለም። ዕለት ዕለት አንድ ሰው ከእግዚአብሔር ጋር ሲጓዝ መንፈሳዊ ሕይወቱ እያደገ ይሄዳል። በመንፈስ ቅዱስ እየተሞላ ሲሄድ፣ በመንፈስ ቅዱስ ቁጥጥር ስር ሲሆን አንድ ሰው በመንፈሳዊ ሕይወቱ እያደገ ይሄዳል ማለት ነው። አራተኛው በሰው ፊት ማደግ ወይም social growth የምንለው። ስለዚህ ይሄ ደግሞ ምን ማለት ነው? ከሌሎች ሰዎች ጋር ያለን ግንኙነት፣ ከሌሎች ሰዎች ጋር ያለን መሪ ከሌሎች ጋር ለምሳሌ ከማያምኑ ሰዎች ጋር ያለው፣ ከሌላ ሰዎች ጋር በእድሜው ከሚበልጡት በእድሜም ከሚያንሱ ሰዎች ጋር ምን አይነት ግንኙነት ነው ሊኖረው የሚገባው? ስለዚህ ከማያምኑ ሰዎች ጋር ህብረት ሊኖረው ይገባል መሪ። ከሚያምኑ ከሱ ከሚበልጡ ሰዎች፣ በእድሜ ከሚበልጡ በእድሜም ከሚያንሱ ሰዎች ከሁሉም ጋራ sociable መሆን አለበት ማለት ነው። Humble መሆን አለበት ማለት ነው። So መሪ በአራት አቅጣጫ ራሱን ማሳደግ አለበት። ሌላው ላይ ተጽዕኖ የሚያመጣ መሪ ራሱን የሚያሳድግ መሪ ነው። መሪ ሁልጊዜ ራሱ ላይ መስራት አለበት ብዬ አምናለሁ። ስለዚህ መንፈሳዊ ባህሪ በቤተ ክርስቲያን ውስጥ አስፈላጊ የሆነበት ምክንያት ምንድን ነው የሚለውም ማንሳት ፈልጋለሁ። መንፈሳዊ ባህሪ ለምንድን ነው የሚያስፈልገው ቤተ ክርስቲያን ውስጥ? ለምን ይጠቅማል መንፈሳዊ ባህሪ? አንድ ሶስት ነጥቦችን መጥቀስ ፈልጋለሁ። አንደኛ፣ ሰዎች በእኛ ላይ ተጽዕኖ የሚያመጡት ከክህሎታቸው ይልቅ በባህሪያቸው ነው። አሁን ከክህሎታቸው ይልቅ በባህሪያቸው፣ ያ ማለት ነው እኔ በምሰብከው ስብከትና በትምህርት አይደለም ማለት ነው ሰዎች ላይ ተጽዕኖ የማደርገው። ሰዎች ምን ያክል እንደማቅ፣ ምን ያክል እውቀት እንዳለኝ፣ ዲግሪ ማስተርስ እንዳለኝ፣ PhD እንዳለኝ ሳይሆን ነገር ግን የሚገዳቸው ምን ያክል እንደማስብላቸው ነው። ምን ያክል ስለነሱ ግድ እንደሚለኝ፣ እንደምጨነቅ፣ እንደምወዳቸው ማወቅ ይፈልጋል። ምን ያክል እንደምንከባከባቸው ማወቅ ይፈልጋል። ስለዚህ ተጽዕኖ የሚያደርገው ሰዎች በእኛ ላይ ተጽዕኖ የሚያመጡት ከክህሎታቸው ይልቅ በባህሪያቸው ነው። በባህሪያቸው ነው የምንሳበው ማለት ነው። በባህሪያቸው ነው ሰዎች የምንከተለው። Matter ያደርጋል ማለት ነው። Character matter ያደርጋል። እዚህ character የሌለው ሰው፣ ባህሪ የሌለው ሰው ምንም የተለየ በጣም ሰባኪ፣ በጣም የተለየ ቃል አስተማሪና ሰባኪ ቢሆንም ግን ምንድነው ሰዎች ሊከተሉት፣ ሰዎች ሊያምኑት አይችሉም። ሰዎች ላይ influence ሊያደርግ፣ በጎ ተጽዕኖ ሰዎች ላይ ሊያመጣ አይችልም። ስብከቱን ሊያደንቁ ይችላሉ፣ ግን እርሱን ግን ሊከተሉት አይችሉም። ምክንያቱም ህይወቱ ሌላ ስለሆነ፣ ትምህርቱና ህይወቱ ስለማይገናኝ የብዙ ሰዎች፣ ብዙ መሪዎች፣ የብዙ አገልጋዮች ችግር ይሄ ነው። ዛሬ ስብከታቸውና ህይወታቸው አይገናኝም። ትምህርታቸውና ህይወታቸው አይገናኝም። ስለዚህ በእንደዚህ አይነት ሁኔታ ተከታይ አገኛለሁ ወይም ተከታይ አለኝ ማለት አይቻልም። ተከታይ ያላቸው ሰዎች የሚናገሩትን የሚኖሩ ሰዎች ናቸው። Life ኣቸውን የሚሰብኩ ሰዎች ናቸው ሰዎች ላይ ተጽዕኖ የሚያደርጉት። ሌላው መንፈሳዊ ባህሪ አስፈላጊ የሆነበት ምክንያት በዚህ ዘመን ያሉ አብዛኛው ችግሮች የተፈጠሩት በመንፈሳዊ ባህሪ እጥረት ነው። በዚህ ዘመን ያሉ አብዛኛው ችግሮች የተፈጠሩት በመንፈሳዊ ባህሪ እጥረት ነው። So የባህሪ ችግር ነው ማለት ነው። የክህሎት ችግር አይደለም። የእውቀት ችግር አይደለም። ጥሩ ሰባኪ ችግር አይደለም። የጥሩ አስተማሪ ችግር አይደለም። ግን መንፈሳዊ ባህሪ እጥረት ነው። መጽሐፍ ቅዱስም more focus የሚያደርገው ከክህሎት ይልቅ፣ ከመሪዎች ክህሎት ይልቅ ስለ መሪዎች መንፈሳዊ ባህሪ ላይ ነው። መንፈሳዊ ባህሪ ላይ ነው። ስለዚህ የጢሞቴዎስን መጽሐፍ ማንበብ እንችላለን። አንደኛ ጢሞቴዎስን አንብቡ፣ ሁለተኛ ጢሞቴዎስን፣ እነዚህ pastoral epistle የሚባሉ የመጋቢያን መልእክት የሚባሉትን ስታጠኑ ስለዚህ የምትረዱት ነገር መሪ ክህሎቱ ሳይሆን ባህሪው ነው ሰዎችን የሚለውጠው፣ ሰዎች እንዲከተሉት የሚያደርገው፣ ሰዎችን የሚያነሳሳው ከእውቀቱ ከእንትኑ ይልቅ ባህሪው ነው። ሌላው በቤተ ክርስቲያን ውስጥ ያሉ አብዛኛው ችግሮች የሚከሰቱት የቤተ ክርስቲያን መሪዎች መንፈሳዊ ባህሪ ስለሚጎላቸው ነው። ለምንድን ነው ዛሬ ግጭት ብዙ ምናየው ምንሰማው ቤተክርስቲያን ውስጥ ብዙ ግጭቶች አሉ፣ ብዙ መከፋፈሎች አሉ፣ ብዙ ጥላቻ አለ፣ ብዙ ቡድነኝነት አለ። ስለዚህ ለምን ተፈጠረ ይሄ? ምክንያቱም መሪዎች መንፈሳዊ ባህሪ ስለሌላቸው ነው። መንፈሳዊ ባህሪ በሌለበት፣ መንፈሳዊ ባህሪ በሌላቸው መሪዎች የምትመራ ቤተክርስቲያን ሁልጊዜ conflict አለ፣ ሁልጊዜ ችግር አለ። ምክንያቱም ሰዎች መሪውን trust ሊያደርጉት አይችሉም። መሪውን ሊቀበሉት፣ ሊከተሉት፣ ሊወዱት፣ ራሳቸውንም ሊሰጡ አይችሉም ማለት ነው። ስለዚህ conflict አለ ማለት ነው። ራስን የሚያገለግልና ሌላውን የሚያገለግል ሁለት የተለያዩ ነገሮች ናቸው። ራስን ማገልገልና ሌሎችን ማገልገል። ሌሎችን የሚያገለግሉ አገልጋይ መሪዎች ባሉበት ቤተክርስቲያን ውስጥ ምን አለ? አንድነት አለ፣ ህብረት አለ፣ መቀባበል አለ። ያን ሰው ሞዴል የሆነ ሰው ስለሆነ just ሊቃወሙት አይችሉም፣ ሊገፉት አይችሉም። በሌሎችም ላይ ተጽዕኖ ያደርጋል ማለት ነው። መሪው እውነተኛ አገልጋይ መሪ አይነት quality ካለው ሌሎችም እንደዚህ አይነት quality ይኖራቸዋል ማለት ነው። ዋናው መሪው ጋር ስለሆነ እና በቤተ ክርስቲያን ውስጥ ያሉ አብዛኛው ችግሮች የሚከሰቱት ከቤተ ክርስቲያን መሪዎች መንፈሳዊ ባህሪ ስለሚጎላቸው ነው ማለት ነው። ስለዚህ ለመሪነት የሚያስፈልጉ መንፈሳዊ ባህሪያቶች እንዴት ነው የምናሳድጋቸው የሚለውን እና ደግሞ የመንፈሳዊ መሪ quality ደግሞ ምንድን ነው የሚለውን እንመለከታለን ማለት ነው። ማወቅ ያለብን ነገር የአመራር ስኬታማነት ከግለሰብ የአመራር ክህሎት ይልቅ በባህሪ ላይ የተመሰረተ ነው። የአመራር ስኬታማነት ከአመራር ክህሎት ይልቅ በመሪው ባህሪ ላይ የተመሰረተ ነው። ብዙ ጊዜ ክህሎት ይመስለናል። ክህሎት ስንል ምን ማለት ነው? ክህሎት ማለት ስብከቱ፣ የአሰባበክ ዘይቤው፣ የማስተማር style ኡ እና ሰዎችን approach የማድረጉ፣ ሰዎችን የማነሳሳቱ፣ ሰዎችን የማደራጀት፣ ሰዎችን የመያዝ ጥበብ፣ እንደዚህ አይነት ለመሪ ስኬታማነት ቁልፍ አድርገን እንወስዳለን። ግን ዋናው ነገር የአመራር ስኬታማነት የተመሰረተው በግለሰቡ ባህሪ ላይ ነው። በግለሰቡ ባህሪ ላይ ነው የተመሰረተው ማለት ነው። ስለዚህ አንድ መሪ እውነት ነው ክህሎቱን ማሳደግ አለበት። ስለ ክህሎት እናያለን። ክህሎቱን ማሳደግ አለበት። ግን ዋናው የሊደርሺፑ መሰረቱ ግን ባህሪ ነው። አሁን አንድ ህንፃ አይታችሁ ከሆነ አንድ ህንፃ መሰረቱ ነው በደንብ የሚሰራው ማለት ነው። መሰረቱ በደንብ ከተሰራ በኋላ ወደ ላይ እየተሰራ ይሄዳል። እና አንዴ ምን አነበብኩኝ፣ አንድ ታሪክ፣ በአንድ ትንሽ ከተማ ውስጥ ያንን ከተማ የቱሪስት መስህብ ለማድረግ የተለየ ህንፃ ለመገንባት ፈለጉ። ስለዚህ ምን ታሰበ? በአንድ ኮረብታማ አካባቢ ላይ በጣም የሚገርም ዲዛይን ያለው የሚገርም building፣ የሚገርም ህንፃ፣ ቱሪስቶችንም ወደ ከተማቸው ሊስብላቸው የሚችል ለመስራት ይወስናሉ ማለት ከዛ እዛ ኮረብታ ላይ እንትን ካደረጉ በኋላ ለ contractor ሰጥተው ህንፃው መገንባት ይጀምራል ማለት ነው። So ህንፃው ተገንብቶ ሲያልቅ በጣም የሚገርም ይሆናል። የሚገርም ህንፃ እና ዲዛይኑ በጣም የረቀቀ ነው። በጣም ብዙ ብር የወጣበት invest የተደረገበት ፕሮጀክት ነው። ቱሪስት እንዲስብ ተደርጎ እና የከተማ ነዋሪዎች በዚህ ህንፃ መገንባት በጣም ደስተኞች ነበሩ። እና ብዙ ቱሪስቶችም እየመጡ ፎቶ ይነሳሉ፣ ያያሉ፣ ይጎበኛሉ ምናምን። ከዛ ከአመት በኋላ ህንፃው መሰነጣጠቅ ይጀምራል። እና መጀመሪያ እንደ ቀላል ነገር ተመለከቱት። ስለዚህ ቻክ ነገር ምናምን አድርገው ህንፃ ባለሙያ እንትን አድርገው ለመድፈን ሞከሩ ማለት ነው። ከዛ ሁለተኛው አመት ላይ ሲመጣ በር አላዘጋለ ማለት ነው። በርና መስኮት ለመዝጋት አስቸጋሪ ሆነ። ከጣራው ከላይ ስንጥቃት ተፈጠረ ማለት ነው። አሁንም እንደገና በሮች እንደገና እንዲሰሩ ተደርገው አሁንም ቀጠለ ያ ህንፃ። ሶስተኛ ዓመትም ተመሳሳይ ችግር። ከዛ በአራተኛ ዓመት ላይ ከዚህ በኋላ ይህ ህንፃ ማንም እንዳይጠቀምበት መፍረስ አለበት ብሎ መንግስት ወሰነ ማለት ነው። መንግስት ወሰነ። ያ በጣም በብዙ ውድ ዋጋ የተሰራ ለቱሪስት መስህብ እንዲሆን የተሰራ ህንፃ ምንም አገልግሎት ሳይሰጥ በአጭር እድሜ ውስጥ ፈረሰ ማለት ነው። ከዛ ለምንድን ነው ግን ይህ ህንፃ ሊፈርስ የቻለው በዚህ አጭር ጊዜ ውስጥ ተብሎ ይህን ያክል ገንዘብ invest ተደርጎበት ለምን ይፈርሳል፣ ለምን ፈረሰ የሚለውን ማጥናት ጀመሩ ማለት ነው። ወደ ስር ማጥናት፣ ወደ ስር ተቆፍሮ ጥናት ሲደረግ የተገኘው ነገር ለካ በፊት የከተማዋ ነዋሪዎች ቆሻሻ የሚጥሉት እዛ ኮረብታ ቦታ ላይ ነበር። ስለዚህ ምን ተደረገ? ህንፃው ከመገንባቱ በፊት ማንም እዛ ጋር ቆሻሻ እንዳይጥል ቆሻሻ የሚጥሉበትን ቦታ ሌላ ቦታ ተቀይሯል። እና ከዛ ከጊዜ በኋላ ለካ ቦታ ተረስቷል። ቆሻሻ መጣያ እንደነበረም ተረስቷል። መዓት የቆሻሻ የቤት ቆሻሻ ማለት ነው የተገኘው ማለት ነው። ህንፃው እየሰመጠ ነበር ማለት ነው። ህንፃው እየሰመጠ እየሰመጠ ሄደ ማለት ነው። ለዛ ነው አሁን መሪነት ላይ ስንነጋገር ባህሪ መሰረታዊ ነገር ነው፣ መሰረት ነው። የአመራር መሰረቱ ባህሪ ነው። ምናልባት አስመስለን የተወሰነ ልንሄድ እንችላለን፣ የተወሰነ ልንጓዝ እንችላለን። ግን መገለጡ መታየቱ አይቀርም። ከውስጥ የተደበቀ ማንነት፣ ከውስጥ የተደበቀ ባህሪ የሆነ ጊዜ ላይ ይገለጣል። እዛ ይፈራርሳል ማለት ነው። የገነባነው ነገር ሁሉ ብዙ ጊዜ ፈጅተን ብዙ ነገር invest የተደረገበት ሁሉ ይፈርሳል ማለት ነው። ስለዚህ ብዙ ሰዎች ስለ ህይወታቸው ብዙ ሲጨነቁ አናይም በዚህ ጊዜ እና ብዙ የሚጨነቁ ስለ አገልግሎታቸው ነው። ግን መሰረቱ የአገልግሎታቸው የመሪነታቸው መሰረቱ ባህሪያቸው ነው። ስለዚህ አገልግሎታችን ተቀባይነት እንዲኖረው፣ ሰዎች እንዲከተሉ፣ ሰዎችን ወደ የምንፈልገው አቅጣጫ ለመምራት መጀመሪያ እኛ መለወጥ አለብን። የእኛ ህይወት መጀመሪያ መለወጥ አለበት። ህይወታችን ከተለወጠ ሰዎችን ወደምንፈልገው አቅጣጫ መምራት እንችላለን ማለት ነው። ስለዚህ ስለ መሪነት ስንመለከት መጀመሪያ ሰው ትኩረት ማድረግ ያለበት በራሱ ባህሪ ላይ ነው። ስለዚህ ምክንያቱም ባህሪ ከአመራር ስኬት ጋር ቀጥተኛ ግንኙነት ያለው በመሆኑ። ሌላው መጽሐፍ ቅዱሳዊ መሪነት በመንፈሳዊ ባህሪ ላይ የተመሰረተ ነው። ስለ መጽሐፍ ቅዱሳዊ መሪነት ስናወራ መጽሐፍ ቅዱሳዊ ባህሪ ቅድም ነግሬያችኋለሁ። መጽሐፍ ቅዱሳዊ ባህሪ ላይ መጽሐፍ ቅዱሳዊ መሪነት ካወራን በአብዛኛው ስለ መሪነት መጽሐፍ ቅዱስ የሚያስተምረን መሪዎች ምሳሌ የሆኑ መሆን እንዳለባቸው ነው። አንደኛ ጢሞቴዎስ 3:1 ላይ ማንበብ እንችላለን። መሪ ማንም ኤጲስቆጶስነት ቢፈልግ መልካም ስራ ይመኛል ይልና ኤጲስቆጶስ እንደዚህ ሊሆን ይገባል። የአንዲት ሚስት ባል የሆነ፣ ልከኛ የሆነ፣ ራሱን የሚገዛ፣ የማይሰክር፣ የማይጨቃጨቅ፣ ቤቱ እንደሚገባ የሚያስተዳድር፣ ምሳሌ የሚሆን መሆን አለበት ይላል። ስለዚህ ያ ማለት ነው መጽሐፍ ቅዱሳዊ መሪነት በመንፈሳዊ ባህሪ ላይ የተመሰረተ ነው። ሌላው እግዚአብሔር የቤተ ክርስቲያን መሪነት በመንፈሳዊ ብስለት ላይ የተመረኮዘ እንዲሆን ይፈልጋል። በመንፈሳዊ ብስለት ላይ የተመረኮዘ እንዲሆን ይፈልጋል እንጂ አዲስ ክርስቲያን ወይም ያልተለወጠ ያላደገ ክርስቲያን ቤተ ክርስቲያን መሪ መሆን የለበትም። Even በሐዋርያት 16 ከ1 እስከ 7 ላይ ራሱ ስንመለከት ለድቁና አገልግሎት ራሱ በመንፈስ ቅዱስና በጥበብ የሞሉባቸውን ሰዎች ነው የመጀመሪያዋ ቤተክርስቲያን ስትሾም የምንመለከተው ማለት ነው። ለድቁና አገልግሎት በመንፈስ ቅዱስ የተሞሉ፣ በመንፈስ ቅዱስ መሞላት ማለት መንፈሳዊ እድገት ያላቸውን ማለት፣ መንፈሳዊ ብስለት ያላቸውን ማለት እንጂ በልሳን የሚናገሩ አይደለም። መንፈሳዊ ብስለት ያላቸውን ሰዎች፣ እኩል serve ማድረግ የሚችሉ፣ ሰዎችን እኩል ማስተናገድ የሚችሉ፣ ጥበብ ያላቸው ሰዎች ለድቁና አመራር ሲመረጡ እንመለከታለን ማለት ነው። ስለዚህ ከመንፈሳዊ ብስለት ጋር የቤተ ክርስቲያን አመራር የተገናኘ እንደሆነ፣ መሪ በመንፈሳዊ ሕይወቱ የበሰለ መሆን ያደገ መሆን እንዳለበት መጽሐፍ ቅዱስ ያስተምረናል ማለት ነው። አጭር ጸሎት ጸልየን ጨርሳለን። እግዚአብሔር ሆይ ስለረዳን በብዙ ስላገዝከን እናመሰግናለን። እግዚአብሔር የዘላለም አምላክ በመንፈሳዊ ሕይወታችን እንድታሳድገን፣ ሕይወታችን እንዲለወጥ፣ ደግሞ ለብዙዎች መለወጥ ምክንያት እንድታደርገን በጌታ በኢየሱስ ስም እጸልያለሁ። ስለምትረዳን ስለምታግዘን እናመሰግንሃለን። በኢየሱስ ስም።